እንደዚህ ቀጥቻለሁ። እኔ በቃ comment ጽፌ፣ የማይሆን comment ጽፌ እንደዚህ ተቀጥቻለሁ። ከስህተቴ ተምሬያለሁ። በማይሆን ነገር ጨብስ ውስጥ ገብቼ ነው እንደዚህ ሆንኩት የጻፍኩት።
ስልኬን አስጨምጃለሁ የምትሉት
የዋሸሁት ደንግጬ ነው። የዋሸሁት ደንግጬ ነው።
ዋሽተህ ሌላ ጦስ እንዳመጣ ሌሎቹም ላይ።
ስለዋሸሁኝም በብዙ ነገር ጦስ ውስጥ ከትቻለሁ ብዙ ሰዎች። ስለዚህ ሁላችሁም ይቅርታ አድርጉልኝ። ሁላችሁም ይቅርታ አድርጉልኝ። የአዲስ አበባ ልጆች ሁላችሁም ይቅርታ አድርጉልኝ።
በግፍ ልጇን የተነጠቀችው የህፃን ሄቨን እናት ከአዲስ አበባ ከተማ አስተዳደር የመኖሪያ ቤት በስጦታ መልክ ተበርክቶላታል። ይህንንም ስጦታ ያበረክቱላት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ናት። ከዛ በተጨማሪ ደግሞ በሙያ በአዲስ አበባ ከተማ ውስጥ እንድትሰራ ስራ መመቻቸቱንም እንዲሁ ከንቲባዋ ገልጸዋል።
የገዛ ወንድሙ ነገ አሜሪካ ነው፣ ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ። Documentary ያዙ፣ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እኔ ተራ ሰው እኮ ነኝ። ይህን ያክል አስጨንቄያቸዋለሁ እንዴ? ይመስገን የሰማይ የምድር አምላክ ይፋረዳችሁ። የዚች ንጽሕት ሕፃን ደም ይፍረድባችሁ።
እንደሰማችሁት ነው። ትላንትና ነሐሴ 13 ሄቨን እናት ገቢ ማሰባሰቢያ በ live እየሰሩ ነበረ። እንግዲህ በቅጽበት ነው እንግዲህ የህግ አካላቶች መጥተው እንግዲህ ቤቱን ከበው የወሰዱት ማለት ነው። በጣም ያሳዝናል። ከዛም ባለፈ ደግሞ መልኩ ከሀገር ለማስወጣት በጣም እየጣሩ ይገኛሉ። ባካችሁን ከሆነ በኋላ እንዳይቆጨን እንተባበር።
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይ ሰጠን ድንገት ስለሚችል ከስሬ እንዳትጠፊ።
ኧረ ፍትህ ዳኛ ወዴት አለ? ከተማ